እንዴ ቢኒ፣ አንቺ ምን ነው የምታደርጉት?
እማዬ፣ አይኔ ውስጥ እኮ የሆነ ነገር ገብቶብኝ ነው ፉቤልኝ እያልኳት።
እንዲህ ናትና አበባ። አንቺ ነይ ግጥ ውጪ፣ ነይ ውጪ።
እሺ።
እማዬ ምን ሆነሽ ነው? አስደነገጥሻት እኮ ልጅቷን።
አስደነገጥሻት? መች መጣች ሙሽራ አሉ።
የምሬን እኮ ነው። ለምን ገባች የምትይ ከሆነ ደግሞ ራስሽ እንደላክሻት እኮ ነግራኛለች።
እሱንስ ተው። አሁን እንዴት ነህ?
ደህና ነኝ እማዬ፣ ምንም አይደለም። አሁን በቃ ትንሽ እረፍት ላድርግ፣ መብራቱን አጥፉልኝ።
በቃ እሺ፣ እረፍት አድርግ።
ሳሪ አስደነገጥሽኝ እኮ። ምን ሆነሽ ነው ደግሞ? ምን ሆነሽ ነው ፊትሽን የጣልሽው? ብቻ ራሴን መቆጣጠር አቅቶኝ ሳበላው ልጅ ሳምኩት እንዳትይ።
ውይ ናርዲ፣ አንቺ ምን አለብሽ ትቀልጃለሽ።
ውይ ጓደኛዬ፣ እሺ ካዲያ ምን ሆነሽ ነው?
እስኪ ተይኝ፣ ምን ያልሆንኩት ነገር አለ?
አሁን እያባባሽ ነው። እሺ ቶሎ በይና ንገሪኝ።
ምን ያልሆንኩት ነገር አለ? ይኸውልሽ ቢኒ ራሱን አሞት ሴትዮዋ በፎጣ ውሃ አድርጊና ጭንቅላቱ ላይ አድርጊለት አለችኝ። ከዛ ክፍሉ ገባው። እንደዛ አድርጌ ልወጣ ስል ቢኒ
ወይኔ ጉዴ! እሺ ከዛስ?
በአጭሩ አይኔን ቆረቆረኝ ምናምን ሲል በቃ እሺ ብዬ ላይለት ጠጋ ስል
ሳመሽ? ወደ ለምን ተከፋሽ? ይህ እኮ ጥሩ ነገር ነው። እኔም ያን ቆንጆ ልጅ ባገኘው።
ዊናርዲ እስኪ ልጨርስ አታቋርጭኝ።
መሳሳሙን ነው።
እኔ ተከፍቼ አንቺ ትቀልጃለሽ አይደል? እንደውም ቻው እሺ ይቅር። ድሮም አንቺን መጥራቴ።
እሺ በቃ ጨርሽልኝ። መሳሳም ማን ነው የተፈጠረው ማለቴ ነው።
እንጃልሽ።
ወይ ሳሪ ይቅርታ አልኩሽ አይደል እንዴ? በቃ
በቃ እጄን ይዞ አይኔ ላይ የሆነ ነገር ገብቷል ይልኝ አለኝ።
እሺ ከዛስ?
እኔም ላይለት አልኩና ጎንበስ ብዬ ላይለት ስል እትዬ በሩን ከፍታ ገባች።
ምን ሆነ? የተረገመች ሳትስሚውም ማን ነው?
ከዛ እትዬ አስወጣችኝና ተቆጣችኝ። በቃ ብዙ ብዙ ነገር አለችኝ።
ምን ብላሽ ነው ካዲያ እንደዚህ ጨ መስለሽ የመጣሽው?
ምን ያላለችኝ ነገር አለ? አንቺ ገረድ፣ ባዶ እግር ምናምን ታውቂያለሽ። በቃ ታሪኩን ያሳለፍኩት ነው የመሰለኝ። ብቻ ግን በቃ ልስሞ መስሏት ነው መሰለኝ።
እና አንቺ ምን ቸገረሽ? 50 ነገርስ ብትል ያው at the end of the day አንቺ ነሽ እንደሆነ አሸናፊዋ። ደግሞ ምንድን ነው የሳመሽ አስመሰልሽው? እንዴ ያሳሰበሽ እቅዱ ነበረሽ እንዴ?
ኡፍ ጀመረሽ ደግሞ ደግሞ ምን ያንሰኛል? አልፈልግም እንጂ።
ያው ቀን ጥሎሽ ጓደኞችሽ የማይሆን ነገር ውስጥ ከተቱሽ እንጂ እውነት እኮ ነው ሳሪዬ ሙች ምን ይወጣልሻል
እኮ።
ሳሪ በወሬያችን መሀል እንኳን ይቅርታ ጠይቄሽ አላውቅም አይደለ? ወይዘሮ ሳሮን በአምላኩ ለእኔ ስትይ በከፈልሽው መስዋዕትነት።
ዊናርዲ ምስኪንነት ባንቺ አያምርም። ደግሞ እንኳንም አላወራሹ። 2 ዓመት ሙሉ ወቀስኩሽ እኮ። ያለን አማራጭ ሁለታችንም በመሰላል መውጣት ወይ ደግሞ አንዳችን ወጥተን አንዳችንን ማትረፍ ነው። አንቺዬ ሴቲቱ እኮ ልክ ናት። ይህኝ እስቲ ምን እንደምመስል።
ጨ
ጨ ብቻ ፐም ጭምር ነው እንጂ። በይ ደግሞ ሴቲቱ አታኝ ቤቱን ሩዋንዳ እንዳታደርገው ልሂድላት።
አዎ እባክሽ በቃ ምን እልሻለሁ፣ ብቻ ከፈጣሪ በታች ራስሽን ጠብቂ እሺ። እኔ ዛሬ ሳሪስ አካባቢ ተመድቤ ለስራ ልሄድ ነው።
እግዚአብሔር ይርዳሽ። ይበቃችሁ።
ሄኒ፣ ሄኖኬ፣ አንተ።
አቤትማ።
ልጅቷ የት ሄዳ ነው?
ኧረ እኔ አላየኋትም።
ወይች ልጅ!
አቤት እትዬ፣ ፈለግሽኝ?
የታባሽ ሄደሽ ነው አንቺ? ቆይ አንቺ ነሽ እኔ ነኝ ሰራተኛ? እኔ ቤት ተቀምጬ አንቺ ስትዞሪ የምትዩ?
አይ አጃክስ ልገዛ ወጥቼ እኮ ነው።
በየቀኑ ነው እንደ የምትገዢው? ትሰሚያለሽ? በስርዓት ትሰሪ እንደሆነ በስርዓት ስሪ፣ ያለበለዚያ ፌስታልሽን አሸክፌ ነው የምሸኝሽ።
አሁን ማባረር ምን አመጣው?
ዝም በል። ሰምተሻል አይደል? አሁን አትገተሪ፣ ቀጥይ ወደ ስራሽ።
እሺ እትዬ።
አይማ በቃ አሁን በሆነው ባልሆነው ዝም ብለሽ ትናደጃለሽ አይደል?
ሄኖክ፣ በዚች ልጅ ምክንያት ጣልቃ አትግቡ ብያለሁ። ለቢኒም ንገረው። አሁን ግን እንዴት ነው አየኸው እንዴ?
እሺማ፣ ከተኛሽ በኋላ ሲሄድ እኮ እሱም ተኝቶ ነበር። እስኪ አሁን ካለ ላይ ቢኒ፣ አንተ ቢኒ፣ አንተ አልተሻለም?
ደህና ነኝ እባክህ።
በቃ አሁን እቺን ታመንኩ ብለህ ተኝተህ ትውላለህ።
አንተ ተው እንጂ ምን ሆነህ ነው?
በል እሺ አሁን ተነስ፣ እማ በጣም ተጨንቃለች። በዛ ላይ ስትናደድ ነው ያለችው።
ቆይ ለምን ተናደደች? ምን ሆና ነው?
አንተ ነህ ታዲያ።
እንዴ እኔ ደግሞ ምን አደረግኳት? መቼም መታመሚያ ያናደዳትም አይደል?
አንተ ነህ ታዲያ። ሳሮን ልትስማ ስትል ስላየች ነው።
ይኸው የፋራ ቀልድ ጀመረ። እኔ ነኝ ያችን ልጅ የምስማት? ይኸውልህ ገነት ትገባለህ ብባል እንኳን አልስማትም። እሺ
ከሳምካት በኋላ ነው በቃ።
አንተ ቆይ ያማል እንዴ? መች ነው የሳምኳት?
አረ ተረጋጋ እባክህ፣ ቀልዴን ነው።
አይደለማ፣ በዚህ አይቀልድም። እሺ
በል በቃ ተነስ። እሺ አሁን ሳሮን ነው።
እሺ በቃ መጣሁ። በሩን ዝጋው።
ለእኔ የተመደቡት እኮ ሁለት ሴትና አንድ ወንድ ነው። አዎ ወንዱ ያው ከውጭ የመጡት ዲያስፖራ sugar mommy ዎች ጋር ነው ያለው። አዎ አንደኛዋ ሴት ደግሞ ክለቦች ላይ ነው ያለችው። አንደኛዋ ደግሞ የቤት ሰራተኛ ሆና ነው የገባችው። አዎ የየዕለት ነው የምቀበላቸው። አዎ የየዕለት ነው የምቀበላቸው። ያው የሰራተኛዋን ትንሽ ታማኝነት እንዲኖራት ተብሎ ያው እንድትሰልል ነው ያደረግነው። እሺ እሺ፣ የዚህን ሳምንት አስገባለሁ። አሁን አስገባለሁ። እሺ እሺ።
ሰላም። ዛሬ ደግሞ በዝምታ ነው እንዴ የምትቀበለኝ?
አቤት። አንቺ ነሽ እንዴ?
ጭራሽ ሌላ ሆንኩብህ። ቆይ ምን እያሰብክ ነው?
ቆይ ለምን መጣሽ? ምን እግር ጣለሽ?
እኔ መጣሁትማ አንድ ነገር ላወራ ፈልጌ ነበር። አንተ ግን ሳይ በሀሳብ ጭልጥ ብሏል። ምን እንደሆንክ እንኳን አላወኩም።
እሺ እኮ ልስማሽ፣ ንገሪኛ። ምንድን ነው ልታወሪኝ ነበር?
እሺ ስማኝ፣ ያ አንተ boss የምትለው ምን እንደሚፈልግ ታውቃለህ?
ቆይ ቆይ አልገባኝም።
ቆይ ለምን እኔ እናንተ አናጣራም? በዛ ላይ ማን ያውቃል፣ ትልቅ ሀብት ሊሆንም እኮ ይችላል። ከስራ ውጪ ደግሞ ያው ያለውን ነገር እኔ ስለማቅ አንተም ደግሞ መተወን ምናምን ይመችሃል። ያለውን ነገር ለምን deep አናጣራም?
አረ እውነትሽ ነው። ትሰሚኛለሽ? መጀመሪያ የተሰጠሽን ስራ ጠንክረሽ ስሪ። ከሚወደኝ ከምወደው አለቃዬ ልታጣይኝ ነው እንዴ? ይሄ አሁን ያልሽውን ነገር ለራስሽ ራሱ ደግመሽ እንዳትነግሪሽ።
ዘርሽ ለሁለታችንም ነው ግን ጥቅሙ፣ አስብበት።
ምንም አስበው ነገር የለም። ከዚህ በኋላ ከ boss መልእክት ካለ ተደውሎ ይነገርሻል። እኔ ካልደወልኩልሽ ደግሞ ቀጥ ብለሽ እንዳትመጪ።
ማለት ደግሞ እርግጠኛ ነኝ ለመልእክት ብቻ እንደምትፈልገኝ።
እና ሌላ ጉዳይ ከሰራተኛ ጋር ሊኖረኝ ነው
ነገሩ። እሺ በጣም ጥሩ። እኔም ሰልችቶኝ ነበር እንደውም።
ቆይ ምን ሆነ የሰለቸሽ?
ድብብቆሽ መጫወቱ ነው። የሰፈር ሰው አየኝ አላየኝ፣ በተለይ ደግሞ ጓደኛ ያየችኝ አላየችኝ እያልኩ ድብብቆሽ መጫወተው ነገር እኔም ስልችት ብሎኛል።
ስለምን እንደምታወሪ ጭራሽ እየገባኝ አይደለም።
ነገርኩ እኮ ስለ እኔ እናንተ ስለ ድብቅ ፍቅራችን ነው የማወራው። ሚስትህን ደግሞ አስቀምጣ ቤት እንደምታማግጠኝ አትርሳ። ስለሱ ነው እያወራ ያሉት።
አንቺ ውሻ፣ አንቺ ማትረቢ፣ እዚህ ከማንም ጋር እየተለከስከስሽ እየመጣሽ ጭራሽ የኔ የዘሪሁንን ስም ልታጠፊ። አሁን አይንሽን ሳላጠፋልሽ ቀጥ ብለሽ ውጪ።
ዘርሽ prank አይደለም አይደል? የምርህን ነው?
ሴትየው
አመሰግናለሁ። እሺ በጣም ነው የማመሰግነው። እንደዛ ከሆነ እኔም ከዛሬ ወዲህ ከስራ ውጭ አላውቅም፣ ከስራ ውጭ አንገናኝም። እንደውም መሄዴ ነው በቃ።
ቢኒ እንዴት ነው? ይመጣል ብለኸኛል?
ይኸው መጣልሽ።
ስለ እኔ እያወራችሁ ነበር?
አዎ። ቢኒ እንዴት ነህ?
ደህና ነኝ እናቴ።
ና እስኪ እዚህ ጋር። እንዴት ነህ?
ደህና ነኝ እናቴ፣ አታስቢ።
ቆይ ግን ስሜቱ እንዴት ነው? መድኃኒት ስታቆም ባሰ ወይስ ደህና ሆንክ?
እኔ እንጃማ፣ እኔ ግራ ግብት ነው ያለኝ።
ሲለው ሙሉ ጭንቅላቴን ያመኛል።
እንደ ደም ማነስ ምናምን። እሺ።
ሲለው ደግሞ ጆሮዬን እርፍ እርፍ እያለ ይጮህብኛል።
እንደ አይምሮ ታማሚዎች ነገር። እሺ።
ይኸውልሽ እማዬ፣ ሲለው ደግሞ ሙቀት ይለቅብኛል፣ ብርድ ብርድ ይለኛል።
እንደ ወባ።
ሄኖክ፣ አረ ተቁም ነገር ወቅ። እሺ ቢኒ፣
እንደዛ ነው በቃ። ጭንቅላቴንም በጣም ነው የሚያመኝ። በተለይ ደግሞ ከፍሎ ነው የሚያመኝ።
ኦ ሴቶች period እንደሚያማቸው።
እንዴ ቆይ ቢያማቸው አንተ እንዴት አወክ?
አረ guys chill፣ TV ላይ ሰምቼ ነው።
አረ እንደው አትቀባጥር። አንተ ያልከው ማይግሬን ነው። ሴቶች period ሲያዩ ግንባራቸው አካባቢ ነው የሚያማቸው።
አረ እማዬ ደግሞ ማይግሬን ሲሆን ብቻ ነው ማን ያለው? የምር ያማቸዋል።
እኔ ነኝ የማውቀው ወይስ አንተ ነው የምታውቀው?
እንዴማ አንቺ አላመመሽም ማለት ነው? ሌሎቹ ሲያማቸው እንዴት?
ቢያማቸው አንተ እንዴት አወክ?
አረ አንተ ተፋታኝ። ማንም ማኑ ለማስነካት ነው። ቆይ
ልጄ፣ እስቲ እኮ ከነጋ ምንም አልቀመስክም። ውሃ ነገር ታምጣልህና ቅመስ። ማነሽ? እስቲ ውሃ ይዘሽ ነይ። ዛሬ አንተ ታመሳይ ያን አባት የሆነው ነገር ትዝ አለኝ። እንደ ትኩሳቱ ግልብጥ ብሎ መጣበት፣ እንደ እብድ አደረገኝ። ተነስቼ ወዲያው ወደ ሆስፒታል ይዤ ሄድኩኝ። እዛ ምንም መፍትሄ ሳጣ ተነስቼ ወደ ባህል ይዤ ሄድኩኝ።
እማ ግን የባህል ሐኪሙ ያለሽን መድኃኒት ለምንድን ነው አባን የከለከልሽው? ይህኔ አባታችን በህይወት ይኖር ነበር።
አይ ልጄ፣ ዶክተሩ ምን እንዳለኝ ታውቃለህ? በሐሙስ ቀን ጥቁር ዶሮ ገዝተሽ አርደሽ ደሙን ወንዝ ላይ አፍስሺ አለኝ።
ዶክተሩ ጠንቋይ ነው እንዴ ለካ?
አይ ልጄ፣ እኛም መጨረሻ ላይ ነው ያወቅነው። የባህል ሕክምና የሚባለው ውሸት ነው።
የእሱ ደግሞ እኮ በጣም ከባድ ነው። አላቅም ብቻ የሆነ ነገር አታደርጊም ነበር?
አይ ልጄ፣ ያላደረግኩት መስሎ ነው። መጨረሻ የቀረኝ የእናንተን አባት ደምና የዶሮዋን ደም ወስጄ ውሃ ላይ ማፍሰስ ሲቀረኝ ነው። የቀረውን ደግሞ እናንተ ታውቁታላችሁ።
እና ምንም መድኃኒት ከሌለው at least እንኳን ምን ሲያደርግ ነው የሚያመው?
እንጃ።
በቃ መሞትሽ ነው ቢኒ። አይ
ሄኖክ፣
ኧረ ልገላገል ነው።
ምግብ አትፈልጉ?
አይ ለጊዜው ውሃ ነው የሚያስፈልገው፣ ትኩሳት ስላለው እስቲ ቅጁ።
እሺ በቃ ከፈለጋችሁ ጥሩ።
ወይ እቺ ደግሞ እንደው አንተ አስፈልጎ እንትን ካለ በኋላ ነው እንዴ የምታመጣው? እፍ እንደው ምን ላድርጋት?
አሁንስ ችትን ያለኝ እማዬ።
ምን ሆነ የሰለቸ? አዲሱ ፍቅር ነው?
ይህም ፍቅር ነው።
ፍቅር አልኩ እንዴ? እንትን ብድር ልል ፈልጌ እኮ ነው።
ብድር ደግሞ የምን ብድር ነው?
ጄል ሰጥቼው ነበርና ጨረሰብኝ። ለዛ እኮ ነው።
አንደኛ የአንተ ጄል አልቋል። ሁለተኛ ደግሞ አንተ ከኔ ትወስዳለህ እንጂ እኔ ከአንተ ምንም ነገር ወስጄ አላውቅም። ሶስተኛ ደግሞ እንሰጥ ፈልገህ ከሆነ ይኸውልህ መቼም አልሰጥም። እሺ ይሄ የፋራ ቀልድ ነው፣ እዚሁ አቁም።
የሆነ የደበቃችሁኝ ነገርም አለ። ደግሞ መዋሸት ጀመራችሁ?
ምንም የምንዋሸው ነገር አለ ብለሽ ነው?
በል እንግዲህ ይሄንን ጥራትና ታነሳሳ። እኔ night ስለሆንኩ ገብቼ አረፍ ልበል። በሉ ቻው።
በቃ እኔም ልግባና ልረፍ።
ስሚ ሳሮን፣ በቃ እባክሽ ምግቡን አንቺው፣ እኔ እበለዋለሁ። አሃ ሸበላው፣
እስኪ ተወኝ በእናትህ። አንተ በቃ ካልተነኮስክ መንቀሳቀስ አትችልማ።
እባክህ ለራሴ ዲሽ ታደርጊያለሁ።
ደግሞ ምን ሆንክ? ከሜላት ጋር ድጋሚ አወራችሁ እንዴ?
አዎ እባክህ።
እና ምን ተፈጥሮ ነው? ብቻ ድጋሚ ጠየቅኳት እንዳትለኝ።
ያማል እንዴ? ሄና እኮ ነኝ። ዝም ብሎ መጠየቅ አለ እንዴ?
እና ካልጠየቅካት ሌላ ምን የሚያደራርስ ነገር አለ ከእሷ ጋር?
ምን ማለት ነው? ሁለታችንም አንድ ክፍል አይደለን እንዴ? አናወራ ብንል እንኳን እኮ አንችልም።
ኧረ አቦ ይሄን አሁንስ በቃ ምንድነው ዙሪያ ጥምጥም የምትሄደው?
በመጀመሪያው period ጀለስ የት እንደሄደች አላውቅም። 15 ደቂቃ አርፍዳ ነው የመጣችው።
እና ቆይ አሁን እሱ አንተን bother ያደርግሃል? ቆይ በዛው ብትቀርስ?
ስልህ እኮ ከፊቴ ስለምትቀመጥ ነው። ከዛም ስትመጣለ መጀመሪያ የተቀባችው chapstick ለቋል።
ማለት ስትል
ፋራ ፋራ ነህ አንተ። እዛ ተላልሳ ተገማምጣ እኮ ነው የመጣችው። ከዛ ስንወጣላ አወራኋት። ከንፈርሽ ብዬ ሳልጨርስልህ ፍቅረኛ አለኝ ምናምን አትልም? አረ ምን አባቷ ምንም እኮ አላልኳትም።
አምላኬ ሆይ ቆይ ተሳስማ ይሁን ተጋግጣ ይሁን አንተ ምን ጨነቀ? በቃ class ከሆነ ያገናኛችሁ በ class ዙሪያ ብቻ ማውራት ነው አይደል እንዴ? ግን ቆይ አንተ እሷን ትወዳታለህ እንዴ?
በእንጨት ራሱ አልነካትም።
አይደለምና መንካት ትተሻሻታለህ። ወንድሜን መች አጣሁት። ይኸውልህ አንተ ጋር ፍቅር ሳይሆን እልህ ነው ያለው። ግን የምሬን ነው የምልህ፣ በቃ ከልብ አፍቅረህ ማየት በጣም ነው የምፈልገው።
እባክህ እሱ መቼም አይፈጠርም። እሱን ተውና weed ን አገኘው
እንዴ? የምን weed?
አረ ብራዳ weed ነዋ። እሺ አልጠፋብህ?
ምን አባ ነው የምትለው? አንደኛ ቆይ ክፍሌ እንዴት ገባ? ሁለተኛ እንዴት አወክ? ሶስተኛ
አረ እኔ አይደለሁም ልጅቷ ሳሩን ነች ያገኘችው።
ስትል እንዴ? ቆይ ምን ማለት ነው ደግሞ? እሷስ ምን ስትል ገብታ ነው ክፍሌ?
አረ በእናትህ እሷ ምን እንደሆነ አላወቀችም። እኔ ቶሎ ነው የተቀበልኳት።
ምን ነው የተፈጠረ ነገር አለ እንዴ?
ማጠራሽ ድሮ መንቀልቀል ለማለሽ ነው። በይ እንግዲህ ተወጪው።
ያጠፋሁት ነገር አለ እንዴ?
ቆይ አንቺ ምን ልትሰሪ ነው እኔ በሌለሁበት እኔ ክፍል ውስጥ የገባሽው? ማን ፈቅዶልሽ ነው የገባሽው? በቃ ያዝሽ ማለት ነው እንዲህ ማለት ነበር።
እኔ ይህንን አስቤ አልነበረም ያደረግኩት። ደግሞ ክፍል ማንም ሰው እንዲገባ እንደማትፈልግ ከገባው በኋላ ነው ያወቅኩት። ግን እባክህ እንደዚህ አትሁንብኝ።
ምንድን ነው እያልሽ ያለሽው?
የእንጀራ አባቴን ታስታውሰኛለህ።
እሺ በቃ ተረጋጊ፣ ተረጋጊ። እሺ ግን ይኸውልሽ ነግሬሻለሁ፣ ሁለተኛ እንዳትደግሚ። እሺ ሰማሽኝ አይደል? እንዳትደግሚ።
እሺ።
ካስደነገጥኩሽ በጣም ይቅርታ። በእኔ ቦታ ብትሆኚ ነው የሚገባሽ። ሁሉም ነገር ጊዜውን ጠብቆ ይገባሻል፣ ትረጃለሽ።
እሺ በቃ laundry ያስገባሁት ልብስ አለ ላውጣ።